ልዑል ቃል ገብቶለት እሱም ደግሞ አባቴ ያለበት ቦታ አሳይሃለሁ፣ ብቻ እናቴ እስኪ ያለችበት ሁኔታ ልየው፣ አባቴ የነገረኝ ሌላ ነው፣ አንተ የነገርከኝ ሌላ ነው ብሎ ልጁ አውርቶ ነበረ። ከዛ በኋላ ልጁ ደግሞ ቀጥታ አባቱ ያለበት ቤት ይዞት ሄዶ ነበረ። ግን ሲሄድ ጊዜ አቶ መሳይ እንደሌለ ጓደኛው ብቻ ቤቱ ባዶ ነበር። በመጨረሻ ግን ያለውን ነገር እያንዳንዱ አውርቶ ነበረ። የሉል እህት መታ ነበር። የሉል እህት ደግሞ ያለውን ነገር ተነገራት፣ ደነገጠች፣ አለቀሰች፣ ሆነች። ምክንያቱም መስተፋቀር እንዲሰራበት ነበረ። መስተፋቀር እንዲሰራባት ጠንቋይ ቤት ሂዶ አሰርቶ ነው ያመጡት ነበረው መሳይና የመሳይ ጓደኛ። ይሄ ልጅ ምንም በማያውቀው ነገር አባቱ ወንጀል ውስጥ ብቻ ስለገባ ይሄም ልጅ ወንጀል ውስጥ እንዲገባ ነው ያደረጉት። እኔ ምን አይነት አረመኔዎች እንደሆኑ አላውቅም። አባት ራሱ ወንጀል ውስጥ ተወዝፎ ገና ልጁ ወንጀል ውስጥ እንዲገባ ነው የሚያደርገው። ገና በዚህ በትንሽ እድሜው። መጀመሪያ ላይ እምቢ ብላኝ ነበር። በስንት መከራ ጓደኛው አስማምታት በጓደኛዋ ለምኛት እኔ የእውነት ትዳር እንደምፈልጋት አድርጌ ነው የቀረብኳት የነበረው። ግን እነሱ በመጨረሻ እሷ ላይ መስተፋቀር አሰራና የሆነ በውሃ ላይ መድኃኒት አርገ ስጣትና ሰጡኝ። መድኃኒቱ የሆነ ነጭ ዱቄት ነገር ነው አውጥቶ ሰጡኝ። በውሃ ላይ አድርገ ስጣት። ከዛ በኋላ ለምንድነው እንደዚህ የምታረጉት? ችግራችሁ ምንድነው? ምን አደረገች ልጅቷ ብዬ ስጠይቃቸው ጊዜ አይ ወንድሟ ስራ ለመስራት ከለከለን፣ በገባንበት በወጣንበት ይከታተለናል፣ ኃይለኛ ነው ወንድሟ። ስለዚህ እሱ በእሷ ላይ busy እንዲሆን በቃ እሷ እንዲህ ከአንተ ጋር ስትሆን ትምህርቷ ስታቋርጥ ቤት ውስጥ አልቀመጥ ስትል ሁሌ አንተ ጋር ስትመጣ እሱ ደግሞ በእሷ busy ይሆናል። ያ በሆነ ሰዓት እኛ ስራችን እንሰራለን። አሁን ለስራችን እንቅፋት ሆኖብናል። ስለዚህ ያ ስለሆነ እሷን አንተ ማድመት አለብህ። እኔ ብዙ ጊዜ እምቢ ብያቸው ነበረ፣ ግን ማይሆን ነገር እንደሆነ እንዲያግዛቸው ነው ለመኑኝ ነው ያለው። ግን በመጨረሻ እሺ ብዬ ተስማምቼ እጄ ውስጥ አስገባኋት። እዛ ቀን ቤት ይዣት የመጣሁት ደግሞ አንተ ቤት እንደምትመጣ ስላወቁ ነው ይዣት የመጣሁት። እንዴት አወቁ ተብሎ ሲጠየቅ እኔ ምንም አውቀው ነገር የለም፣ ዛሬ የቤት እኛ ጋር ይመጣል፣ ስለዚህ ይዘሃት ሂድና እዛ አስቀምጣት ብለውኝ ነው። ስለዚህ ይሄ ነገሩ ምንድነው የሚያመለክተው? ሉል ላይ አሁንም የሚከታተለው ሰው አለ፣ ማለት መረጃ የሚያቀብል ሰው አለ። ከሉል የሚሰሩ ሰዎች ግን አሁንም ንጹህ አይደሉም። አሁንም ሉል እየሸጡት ነው። መረጃ በሙሉ ያቀበሉ ነው። እኔ ሉል መቼ እንደሚማር አላውቅም። ለምን ወሳኝ ከተባሉ ሰዎች በቃ እነዚህ ታማኝ ናቸው፣ ለእኔ ሚስጥር አውጥቶ አይበትኑም ከተባሉ ሰዎች ከሁለት ከሶስት ሰዎች ጋር እንደማይማከር እኔ አላውቅም። ሁሌ መረጃ ይወጣበታል። ሁሌ መረጃ ይወጣበትና ነገሩ በሙሉ ይበላሻል። አሁንም እርግጠኛ ነኝ ልጁ ይዛ ከቤቱ ጓደኛው ቤት እንደምትሄድ ያወቁ ሰዎች ነግረውት ነው እሱ የጠፋ። ግን በመጨረሻ ጓደኛው መጣ። አውቆ ነው ይሄ በሙሉ የሚያደርጉት። ልጁ መስተፋቀር እንደሚያሰራባት የሉል እህት ስትሰማ በጣም ነው ያበደችው። ለምን እንደዚህ ሆንኩኝ? እኔ ምን አድርጊ ምን አደረግኩ? በስነ ስርዓት ትምህርት አይደለም ወይ የምማረው ነበር? በእኔ ላይ እንዴት እንዴት ነው የምትሰራለህ? በቃ እኔ አድርጊ ተብዬ ነው ታዥ ነው አባቴ ነው ያዘኝ፣ ምንም ማድረግ አልችልም ነው ያላት። በእርግጥ አዎ ይህ ገና ልጅ ነው፣ ራሱ ችሎ የወጣ ልጅ አይደለም። ስለዚህ አባቱ አድርግ ያለውን ነገር በሙሉ ያደርጋል። ግን አሁንም ቢሆን ትላንትም ይህ ልጅ አባቱ ጋር እንደሚወስድ ስላወቁ ነው ስላወቀ ነው አቶ መሳይን ከቤቱ የጠፋው። አንተ ጋር መረጃ የሚያቀብሉ ሰዎች አሉ። መጀመሪያ ልዑል ቤትህ አጽዳ፣ ቤትህ በደንብ መፈተሽ አለብህ። የኔ አንዳንድ መለቀም ሳይሆን በአሁን ሰዓት ሰው ብር ወዳጅ ሆነዋል። ሰውን ሳይሆን ብር ወዳጅ ሆነዋል ሰው። ስለዚህ ያ ስለሆነ መጀመሪያ የራስህን ጠብቀህ ቤተሰብህ ለማዳን ከፈለግ አንተ ውስጥ ያሉ ይሄ መረጃ የሚያቀብሉ ሰዎች በሙሉ ከቤትህ ማባረር አለብህ፣ ማውጣት አለብህ፣ ቤትህ ማጽዳት አለብህ። እነዚህ እንኳን ለመረጃ አንተ አሳልፎ የሚሰጡ ሰዎች ናቸው። ያው ሰጡህ እኮ ምንም ብር ካገኙ አንተን መሸጥ ምንም ወደኋላ የሚሉ ሰዎች አይደሉም። ስለዚህ ለምን መጀመሪያ ቤትህን ለምን አታጸዳ? ማንኛውም ነገር ከቤት አይደለም የሚጀመረው። ቤትህን በደንብ አጽዳ። እነሱ ሳይሆኑ ወንጀለኛ፣ እነ መሳይ ሳይሆኑ ወንጀለኛ አንተ ቤት ያሉ ሰዎች ናቸው ወንጀለኛ። እኔ አላቅም፣ በዚህ ልክ ለምን እንደሚፈታተኑ አላቅም። ምን ይሉታል? እሺ በመጨረሻ ጓደኛው መጣ።
አቶ መሳይ ውጭ ነው፣ እዚህ አይኖርም፣ ለስራ እንደሚወጣ ሁላችሁም ታውቃላችሁ። እኔ አንተ አላቅህም፣ ይሄ ልጅ የሆነ ጋር አድርገኸው ነው እንደዚህ የሚያወራው ነው እንጂ የምን መድኃኒት ነው? እኛ ምንም አይነት መድኃኒት ያሰራ ነው ነገር የለም። እሱ ዝም ብሎ ነው የሚያወራው። አንተ የሆነ ነገር አድርገኸው ነው እንጂ እኛ ምንም አይነት ወንጀል አንሰራም። ስራችን ነው የምንሰራው። አንተ ማነህ? ከየት መጣህ? ለምን አንተ ራስህ አይደለም ወይ የእሷ እህት አጥምደህ ፍቅር ውስጥ አስገብተህ መስተፋቀር አሰራባት ብለህ አንተ አይደለም ወይ መድኃኒቱ አውጥተህ የሰጠኸኝ ሲለው ጊዜ ድብደባ ጀመረ። እንዴት እንዲህ ነገር ታወራለህ? እኔ የአባትህ ወንድም አይደለሁም ወይ? የሌላ ውሸት ለምን ታወራለህ? ብሎ ነው ሊያንቀው ነው የተነሳው። እርግጠኛ ነኝ ሉል እና ያ ስለሆነ የአቶ መሳይ ወንድም በጣም ነው ጓደኛ በጣም ነው ያበደው። ስለዚህ የኑር መጨረሻ ምን እንደሚሆን ቁጭ ብለን ማየት ነው። ሉልን በብዙ ሰዎች የተጎዳ ነው። በብዙ ሰው